ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየሁ የነበር ነው። እንግዲህ የሚወዱንን ብቻ ሳይሆን የሚጠሉንም የመውደድ ግዴታ አለብን በሚል ነው። ዛሬ የምናየው ክፍል የሚገኘው በፊልጵስዩስ ምዕራፍ 2 ከቁጥር 14 እስከ 16 ያለ ይሆናል። በማንበብ እንጀምራለን። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል ይላል። ክብር ለጌታ ይሁን። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ፣ እንግዲህ ምናልባት በዙሪያችን በዚህ ቦታ እንደሚናገረው ማለት ነው፣ መጥፎና ጠማማ ትውልድ ሊኖር ይችላል። መጥፎ የሚያደርግ፣ የተጣመመ ነገር የሚያደርግ ማለት ነው። ግን በመጥፎና በጠማማ ትውልድ መካከል በምን መልክ ተመላለሱ ይላል? ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች ትሆኑ ዘንድ እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በሌላ አነጋገር በሚያደርጉት ነገር ሳታንጎራጉሩ፣ በሚያደርጉት ክፉ ነገርም ደግሞ ክፉ ሳታስቡ ምን አድርጉ? ሁሉን በመልካም አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። በጨለማው ዓለም እንደምን ትታያላችሁ? እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል ይላል ሐዋርያው ሲናገር። ስለዚህ ወገኔ በአካባቢያችን በዙሪያችን የምናየው የምንሰማው፣ በተለይም ደግሞ በምድራችን መጥፎና ጠማማ ትውልድ እናያለን። አብሮ አደጉን በቢላ የሚያርድ፣ አረጋውያንን የሚዘለዝል እናያለን፣ እንሰማለን አደለ? በእንደዚህ አይነት መልክ ስትመላለሱ ምን ሁኑ ነው የሚለው በዚህ ቦታ ሲናገር፣ ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን በመልካም አድርጉ። ሁሉን አድርጉ። በእነዚህ በጠማማ ትውልድ መካከል ምን ይሆናል? በእነርሱም መካከል የሕይወትን ቃል እያቀረባችሁ፣ ያ ቃል ነው እንግዲህ በቅንነት የሚቀርበው ቃል ነው የእነዚያን ጠማማውን ትውልድ፣ መጥፎና ጠማማውን ትውልድ መቀየር የሚችለው። እና በዚህ ቦታ ምን ይላል? በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። በጨለማው ማንነታቸው ላይ ብርሃን ሆነን መገለጥ የምንችለው የሕይወትን ቃል በቅንነት ማቅረብ ሲቻል ነው። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይልና ሐዋርያው ምናል? ስለዚህ በእንደዚህ አይነት መልክ ከተመላለሳችሁ ማለት ነው። ስለዚህ በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ክብር ለጌታ ይሁን። ለቀደሙት አባቶቻችን ለሐዋርያት፣ ለነቢያት ሽልማቶቻቸው የምንሆነው በእንደዚህ አይነት መልክ ስንመላለስ ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለብን የእግዚአብሔር ልጆች እንሆን ዘንድ ሳናንጎራጉር ክፉም ሳናስብ ሁሉን በመልካም ስናደርግ፣ በእነርሱ መካከልም ደግሞ የሕይወትን ቃል በማስተላለፍ እንደ ብርሃን በመታየት የተለየ ሕይወት በማሳየት፣ ክብር ለጌታ። በብርሃንና በጨለማ መካከል ልዩነት እንዳለ ለማሳየት በጨለማ መካከል ብርሃን ሆኖ መገለጥ አስፈላጊ ነው። አለዚያ ግን እንደነርሱ መልሰን ተመሳሳይ አይነት ሁኔታ የምንመልስ ከሆነ በጨለማ ላይ ጨለማ ነው፣ ለውጥ የለም። ነገር ግን በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥሁ ይላል ሐዋርያው፣ በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ያለ ነቀፋ የዋሆችም ነውር የሌለብን የእግዚአብሔር ልጆች ሆነን ስንቀጥል ለሐዋርያው ጳውሎስ እንደገናም ደግሞ በደሙ ለዋጀን ለክርስቶስ ኢየሱስ ለምስጋና እንሆናለን ማለት ነው። ክብር ለጌታ ይሁን። ይህንን ቃል እያሰብን እንድንውል ሁላችሁን እጋብዛለሁ። መቼስ የእግዚአብሔር ቃል ለትምህርታችን ለተግሳጻችን ተጻፈ ይላል፣ እንታረምበት ዘንድ። መቼስ አንድ ግለሰብ ከመኝታ ተነስቶ ልብስ ለብሶ ዝም ብሎ ወጥቶ አይሮጥም። በዛ ፋንታ ግን በመስታየት ራሱን ያያል። በምን አይነት መልክ መልኩ ምን እንደሚመስል ወደ ሰው ከመቅረቡ በፊት ያያል። ልክ የእግዚአብሔር ቃልም ደግሞ እንደዚህ ነው። በጌታ ፊት ከመቅረባችን በፊት የእግዚአብሔር ቃል ስለ እያንዳንዳችን ሕይወት የሚለውን ነገር አይተን ሕይወታችንን ደግሞ እንደ እግዚአብሔር ቃል ቀርጸን ስንወጣ ስንገባ ለጌታ ክብር ለሌሎችም በረከት መሆን እንችላለን እና ይህንን ቃል እያሰብን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አባት እግዚአብሔር፣ የዘላለም ጌታ እግዚአብሔር ሆይ እናመሰግናለን። የዘላለም አባት እግዚአብሔር ሆይ በመጥፎና በጠማማ ትውልድ መካከል ስንወጣ ስንገባ የዘላለም አባት እግዚአብሔር ሆይ ስምህን እንዳናሰድብ፣ በእያንዳንዳችን ላይ የተጠራውን ቅዱሱን ስምህን እንዳናሰድብ፣ የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ያለ ነቀፋ የዘላለም አባት እግዚአብሔር የዋዎች ነውርም የሌለብን የእግዚአብሔር ልጆች ሆነን እንድንገለጥ ጌታ እንጸልያለን። ሳናንጎራጉር ክፉም ሳናስብ ሁሉን የዘላለም አባት እግዚአብሔር ለእነርሱ ጥቅም ማድረግ እንድንችል ጌታ እንድትረዳን እንጸልያለን። ደግሞም የዘላለም አባት እግዚአብሔር የሕይወትን ቃል እያቀረብን እንደ ብርሃን ልጆች በእነርሱ መካከል እንድንመላለስ የዘላለም አባት እግዚአብሔር ሆይ ምሳሌ እንድንሆናቸው እንድትረዳን ጌታ እንጸልያለን። የዘላለም አባት እግዚአብሔር ሆይ ቃልህ በኢየሱስ ክርስቶስ ስም አስተሳሰባችንን፣ ሕይወት ኑሯችንን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዲገራ፣ የዘላለም አባት እግዚአብሔር ቃልህ እንዲቃኘን፣ የዘላለም አባት እግዚአብሔር ቃልህ እንዲለውጠን ጌታ እንጸልያለን። ቃልህ ስጋና መንፈስና ሕይወት ሆኖ በእያንዳንዳችን ሕይወት እንዲገለጥ ጌታ እንጸልያለን። ጌታ እናመሰግናለን። ይህን እያሰብን የዘላለም አባት እግዚአብሔር ቀናችንን እንድንውል የዘላለም ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተግባራችንንም ደግሞ የዘላለም አባት እግዚአብሔር ሆይ ማከናወን የምንችልበት ጸጋ ሁሉ እንዲለቀቅ ጌታ ጸለይን። ክብር ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን፣ አሜን።